ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
አሻም የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የዛሬ እንግዳችን የተዋጣለት ተዋናይ፣ የተውኔት ድርሰት ጸሐፊና አዘጋጅ ነው። ወደ ቲያትር የገባው በምድር ጦር የሙዚቃ ቡድን በኩል ሲሆን እውቅና ያገኘው በሀገር ፍቅር ቲያትር አቋርጦ ብሔራዊ ቲያትር ከገባ በኋላ ነው። በተዋናይነት፣ በተውኔት ድርሰትና ዝግጅት ታዋቂ የሆነው የዛሬ እንግዳችን ተክሌ ደስታ በኢትዮጵያ ሬዲዮና ቴሌቪዥን ድራማ በመጻፍም ሆነ በመተወን እንዲሁም በፊልም script ጸሐፊነትና ትወና ከሚታወቅባቸው መካከል በይልማ ሀብተየስ የልብ ወለድ ድርሰቶች ላይ የተመሰረቱት የቴሌቪዥን ድራማዎች ያልተከፈለ ዕዳ፣ ያበቃለሽ ኑዛዜ እንዲሁም አምታታው በከተማ፣ ማንገደላት እንደዚሁም የውብሸት ወርቅ አለማው ድርሰት የሆነው የጥንቆላው መዘዝ የቴሌቪዥን ዝግጅቶች ናቸው። ተክሌ ደስታ በብሔራዊ ቲያትር መድረክ ላይ በእናት ዓለም ጠኑ፣ የአዛውንቶች ክበብ፣ በቀይ ካባ ስውር ደባ፣ አልቃሽና ዘፋኝ እንዲሁም በርካታ ተውኔቶች ላይ ተሳትፏል። ተክሌ ከዚህ በተጨማሪ በፊልም ድርሰት በሕይወት ዙሪያ በተሰኘው የብርሃኑ ሽብሩ ፊልም ላይ ተሳትፏል። በትወናውም እንደዚሁ። ብዙም ወደ ሚዲያ የማይቀርበውን ተክሌ ደስታን ከብዙ ደጅ ጥናት በኋላ የጨዋታ እንግዳ አድርገነዋል። ተክሌ እንግድነትን ስለፈቀድክልኝ በጣም አመሰግናለሁ። ጤና ይስጥልን አድማጮቻችን። የዛሬው የጨዋታ እንግዳችን አዘጋጅ፣ ተዋናይ፣ የተውኔት ደራሲ ተክሌ ደስታ ነው። እንደገና ስለመጣህ በጣም አመሰግናለሁ።
እኔም አመሰግናለሁ።
ተክሌ አሁን ወደ አዲስ አበባ ተመልሰሃል። አዲስ አበባ ከመጣህም ደግሞ አላረፍክም። አለማየሁ ገብረ ሕይወት የአባወራው ጉዞ ብሎ የተረጎመውን የአርተር ሚለርን Death of a Salesman ን አዘጋጅተሃል።
አዎ አዘጋጅቻለሁ ልበል፣ አዘጋጅቻለሁ።
እንደው አንድ ጥያቄ ነበረኝ። የትርጉም ስራ የድርሰቱን መነሻ ባህል እና አስተሳሰብ መረዳትን ይጠይቃል። እርግጥ ተርጓሚው ከሀገሩ ባህል ጋር አዛምዶ ቢተረጉመውም አደለ?
አዛምዶታል።
Death of a Salesman ራቅ አይልም ከኛ?
ራቅ አይልም ከኛ ብቻ አይደለም፣ ከእኔ ደግሞ በጣም እጥፍ ይርቃል።
እሺ።
ከእኔ ከራሴ ገብቶሻል ቅርብ አይደለም።
ነው ወይም
አሁን የህግ ጉዳይ international ነው ህግ፣ አየሽው። ይሄኛው ግን የተለየ ነው። ይሄ depression የሚሉት የዚህ የአሜሪካኖቹ ውድቀት፣ የኢኮኖሚ ውድቀት እሱን ነው።
የአሜሪካኖቹ በኢኮኖሚ የወደቁበት ዘመን
አሁን እንትና መቼም ይወደኛል ደግሞ እንደ ልጆቼ ነው የማየው አለማየሁን። እሱን በቃ ትሰራዋለህ ብሎ ነው የሰጠኝ። አየሽው እንትን ነው እምቢ ማለትም የማልችለው ነገር ነው። ከዛ ያነብልኛል፣ ፊልሞቹ እንዳይ አድርጎኛል።
አዎ
እና ራሴን ማየት ጀመርኩ። በጣም ተቸገርኩ። የምር ለመናገር በጣም ተቸገርኩ።
አዎ፣ በጣም ረቂቅ ስራ ነው። አዎ
አዎ በጣም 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 እንዴ በ24 ሰዓት እኮ ነው የሚያልቀው። በ24 ሰዓት ውስጥ ቲያትሩ የ60 ዓመት ታሪክ ነው እኮ የሚያወራው በ24 ሰዓት በምን ልስት
ልክ ነህ። አዎ
እስቲ ፍረጅኝ። አሁን ይሄ ነገር በጣም ከብዶኛል። እና እነ እንትና ማን ነው አሁን
ሚካኤል ታምሬ።
ሚካኤል ታምሬ እንዴት አይነት ልጅ ነው! እነ ሁለቱ ልጆች የተጫወቱት አንደኛው ብሩክ ይባላል።
ተስፋዬ ገብረሃና ረዳት አዘጋጅ ነው፣ ተዋናይም ነው አደለ?
አዎ በጣም ረድቶኛል። እሱ ደግሞ ከመብራት ጋር አየሽ፣ እሱ ደግሞ አንደኛ እዚህ ተምሯል፣ ቲያትር ተምሯል።
አዎ ቲያትር
ሁለተኛ ስለ ስዕልም ያውቃል፣ መድረክ ስለ ማስዋብ ያውቃል።
አዎ
ትንሽ ከብዶን የነበረው መድረኩና ብሔራዊ ቲያትር መድረክና የተሰራው scenery አልተግባባም። ያ በጣም ትልቅ ድክመት ነበር። ግን ሰዓሊው ደግሞ የታወቀ ሰው ነው። ያንን የሰራው ሰው በቀለሙ አገባብ ላይ እንትኑን ተመልከችው። አሁን ወደ መቃብሩ እንዴት እንደሚሄድ ሰው ይችን አያት እዚህ ላይ አየሽው።
ልክ ነው። አዎ ልክ ነው።
ያው የሰውየው አገብ እዚህ ውስጥ ነው የሚገባው እና ቆንጆ።
ሱራፌል ተካ
አዎ ሱራፌል ተካ አንበሳ ነው። የእውነት ለመናገር አንበሳ ነው።
በጣም በጣም አዳነች ወልደ ገብርኤል
አዳነች ሊንዳን ሆነች። ወንድሟ አረፈ። ሁለተኛ እንግዲህ እድሜም እና ናት እኮ ሊንዳ ማለት እሷ ናት።
አዎ
ድምጿ ታያለሽ፣ ምን ታያለሽ፣ ምን ታያለሽ፣ ግን ቃላቶች በወቅቱ የመያዝ እንትን በጣም ተቸገርኩ።
አዎ
የሚገርምሽ እዛ ውስጥ ቃላት prompt ታድርግ የነበረች ልጅ ጨርሰዋለች። አሁን እሷ አጥንታ አሁን እሷን የ40 ዓመት አሮጊት ማድረግ፣ የ50 ዓመት አሮጊት ማድረግ ግን አንድ ሰዓሊ ያገኘው ሰራት።
አጥንታ አጥንታ
እንዲህ ከጉድ መንጭቃ አወጣችን እና በሪሁን እዚህ ላይ ተጫውቷል። ሄኖክ በሪሁን ስትመለከቸው በጣም ጎበዝ ልጅ ነው። አንደኛ ቁመናው፣ ሰውነቱ፣ ብሩክ የሚባለው ልጅ አየህ፣ ቤተሰቡ በጣም ጎበዞች ናቸው። እቺ ልጅ ደግሞ እሷም እንደዚሁ። ሌላው እንትና ተስፋዬ ገብረሃና እና አየሽ እውቀትን ይጠይቃል፣ በጣም ይጠይቃል ዝግጅት።
አዎ እንትን እኮ ነገሩን መረዳት ይጠይቃል አይደለ?
አሁን እኔ ህይወቴን አየሁት እዛ ውስጥ እና እኔ ለልጆቼ ያደረግኳቸውን ነገሮች አየሁ። የሌላ ሰው ልጆች አሁን እነዚህ 30ዎቹ ለምንድን ነው እንደዛ የታረዱት? ቀይ ለብሰው አገር ጥለው ለመውጣት ነው አይደለም እንዴ?
አዎ
የኛ ቤተሰብ የኛ ማህበረሰብ ምንድነው የሚለው? አልጋ ላይ ተጋድመህ ተኝተህ ይለዋል። ይሄ ልጅ ይበላል፣ ግን አልጋ ላይ ተጋድመህ ትበላለህ ይባላል።
አዎ
እናቱ ናት ይህን ትለዋለች። ከሀገር መውጣት ነው የሚፈልግ። ልጆቻቸው እንዴት ማሳደግ እንዳለባቸው ምናልባት አሁን ልጆችም ወደ አደባባይ ይሄ እሸቱ የሚባል ልጅ ብዙ ነገር እየሰራ ነው።
አዎ
ልጆችም ራሳቸው በነጻነት የመናገርና አዲሱ ዓለም የነሱ መሆናቸውን እየመጡ ነው።
ልክ ነው።
እኛስ እኛ ምን ብለን አሳደግናቸው?
ምን ብለን አሳደግናቸው ልጆቻችንን ነው
ያ ገብቶኛል። አየሽ፣ ያ ገብቶኛል። ስለዚህ ወደዛ የሚሄደውን
ህይወት። አዎ
አቅጣጫ መርቼዋለሁ፣ እኔ መርቼዋለሁ።
አይ ምን መሰለ ተክሌ፣ ነገሩን ከተረዳኸው ህይወት ተመሳሳይ ነው የትም ሆነ የትም አይደለ?
ግን የበለጡ ልጆች አሉ። የምር ለመናገር የተማሩ ልጆች አሉ። ቢይዙት ኖሮ የበለጠ ስራ ይሰ አዎ፣ እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው።
አዎ የሰው ልጅ የኑሮ ትግልም እንደዚሁ ሁሉም ጋር ተመሳሳይ ነው ይመስለኛል አይደለ ተክሌ? እንደው ነገሩን ያነሳሁት የአርተር ሚለር Death of a Salesman በጣም ከባድ ነው።
በጣም ከባድ ነው። እኔ እነሱም masterpiece ኣቸው ነው እኮ ዓለም።
ልክ ነው፣ ልክ ነው፣ ልክ ነው። ፊልም ላይ እንግዲህ በፊልም ደስቲን ሆፍማን ተጫውቶታል ይመስለኛል።
አዎ አዎ አዎ፣ ይህ ውስጥ እሱን
አዎ በጣም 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 ግሩም ነው።
ቢፍ፣ ከእነዚያ ልጃገረዶች ጋር ስትሆን ተጠንቀቅ አደራ። ትምህርት ላይ ነው ማተኮር። ከዚያ በኋላ እነሱ ይከቡሃል። መጠንከር ነው ያለብን። መኪናዋን እንዴት እንዴት አድርጋችሁ ነው ያጠባችኋት? ጎበዞች፣ የጎማውንም ሽፋን እንዳትረሱ አደራ። በስፖንጅ ነው ማጠብ። ሀፒ፣ መስኮቶቹን በጋዜጣ። አዎ እንደሱ።
እሺ አባዬ።
ጎበዞች፣
አባዬ አባዬ፣ መኪናዋን አያት? ጎበዞች አይደለ?
በጣም በጣም ጎበዞች ናቸው። ሰሞኑን አልቤኒ ውስጥ አንድ ቆንጆ color ያለው ገመድ አይቻለሁ። ገዝቼ መጣና በእነዚያ ሁለት ዛፎች ላይ አስረን ዥዋዥዌ እንጫወታለን።
አባዬ ቆይ እየቀነስኩ ነው። ልብ ብለህ አይተኛል አባዬ።
ገመድ ዝላይም ጥሩ ነው፣ እንዳትረሳ።
እሺ አባዬ፣ አዲሱ ኳሴን አየው?
አዲስ ነው።
አዎ፣
ከየት አመጣ?
አሰልጣኙ ከርቀት የማቀበል ችሎቴን እንዳሻሸል ብሎ ተለማመድበት ብሎኝ ነው።
እና ኳሱን ሰጠ።
አይ እንትን ማንም ሳያይ ከልብስ መቀየሪያ ክፍል ውስጥ ገብቼ ተዋስኩት።
አሁንም ማንም ሳያይ ከመቀየሪያው ክፍል ገብተህ መልሱ።
ነገርኩህ አባዬ፣ እንዲህ ያለው ነገር አይወድልህም አላልኩም?
ግን በመደበኛ ኳስ ነው መጫወት ያለበት አይደለ? መቼም አሰልጣኙ የግል ጥረትን እንደሚያደንቅ አልጠራጠርም።
እንዴ አባዬ፣ የግል ጥረቴንማ ሁልጊዜም እንዳደነቀልኝ ነው። አባዬ የት ሀገር ነው የምትሄደው? እኛ እኮ ብቸኝነት እኮ ገደለን። አባዬ።
ኑ ሚስጥር ልንገራችሁ፣ ታዲያ ለማንም እንዳትናገር። በቅርቡ የራሴን ስራ ጀምራለሁ። ከዛ በኋላ ቤቴን ለቅቄ የምሄድበት ምንም ምክንያት አይኖርም።
ልክ እንደ አጎት ቻርሊ።
ከአጎት ቻርሊ በበለጠ። አጎት ቻርሊ እኮ ይህን ያህል ተወዳጅ አይደለም። ይወደዳል፣ ግን ያን ያህል ተወዳጅና ተፈላጊ ሰው አይደለም። የሆነ ሆኖ አንድ ቀን አብረን እንሄዳለን። ሁሉንም ከተሞች አስጎበኛቸዋል። አሜሪካ እኮ በውብ ከተሞች በጥሩና በተከበረ ሕዝብ የተሞላች ሀገር ናት። ይሄ ውድድር ያስጨነቀ ትመስላለህ። ልክ ነኝ?
እንዴ አንተ የምትገኝ ከሆነ ምንም አያሳስበኝም አባዬ። የአሁኑ ቅዳሜ ማለት ነው፣ የአሁኑ ቅዳሜ ሰንጥቄ አልፌ touchdown ብሎ ነጥብ ማስቆጥረው የራስ ቆቤን ካወለኩ ልፈተለክ ነው ማለት ነው። ያኔ መስመሩን ይዤ ስሸመትት ታየኛለህ።
ይህንማ ቦስተን ውስጥ እስካውጀው ድረስ ትጠብቀኛለህ።
በሚገባ።
በርናንድ እንኳን ያን ያህል የሚወደድ ልጅ አይደለም። ተሳሳትኩ?
አባዬ ይወደዳል፣ ግን በጣም የሚወደድ ልጅ ግን አይደለም።
ቢፍ እውነቱን ነው አባዬ።
እኔም እኮ እሱን ማለቴ ነው። በርናንድ በትምህርት ቤት ውስጥ ትልቅ ውጤት የሚያመጣ የቀለም ሰው መሆኑ ያስታውቃል። ወደ ስራ ዓለም ስትሰማሩ ግን እናንተ በ5 እጥፍ እንደምትበልጡት አልጠራጠርም።
በሚገባ ዊሊ ሎማን ያንተ ልጆች እኮ ነን።
ምክንያቱም ሁለታችሁ መልካም ቁመናና ሰብዕና ተላብሳችኋል። ሊቀ መላኩን መስላችኋል። ለዚሁም ኃያሉን አምላኬን አመሰግነዋል። ወደ ስራው ዓለም ስትሰማሩ መልካም ቁመናና ስብዕና ያለው ሰው ነው የሰዎችን ትኩረት ሊስብ የሚችል። ለምሳሌ እኔን ተመልከቱ። የትም ቦታ ብሄድ ወረፋ ጠብቄ አላውቅም። ገና ብቅ ስል ነው
ዊሊ ሎማን መጥቷል
ነው የሚባለው።
ሌላው እንግዲህ ሁለተኛው የሰራው መንታ መንገድ ነው።
አዎ።
ይህም የዓለማየሁ ገብረ ሕይወት ትርጉም ነው።
ገብረ ሕይወት ነው ትርጉም እንዲህ ብዬ፣ ምክንያቱም ያን ሰውዬ ቅድም ተቋርጣ ያን ሰውዬ የመጀመሪያውን ሰውዬ እዚህ ብሔራዊ ቲያትር ያመጣውን ሰውዬ really ብርሃኔን ፍላጎቴን ያበራልኝ ልጅ ነው።
በጣም ከዚህ በፊት አምልጦሃል። አዎ።
አየሽ፣ ሃይማኖት አለሙ የዚህን የእንትና ተውፊቅ አልሐኪምን ጓደኞች አሉት። በአመት በእረፍት ቀናቸው ዓለምን ይዞራሉ፣ ይገናኛሉ።
ይገናኛሉ።
አሁን አሜሪካ ዲሲ ለመስራት ፕሮፌሰሮች ናቸውና እና እኔና አፈወርቅ ማን ነው ተመስገን አፈወርቅን ጋበዘን።
ተመስገን።
አየን በረሮዎቹ የሚል።
ሃይማኖት ነው የጋበዛችሁ።
ሃይማኖት ነው የጋበዘ። ሃይማኖት ይህን ሲጋብዘኝ የተውፊቅ አልሐኪም ይሄ ጉዳይ ሲነሳ አለማየሁን ወጥሬ ያዝኩት፣ ወጥሬ ያዝኩት። የእሱ ፍላጎት እንደውም በረሮዎችን ለመተርጎም ነበር የፈለገው።
መተርጎም።
እኔ ግን እሱን አልኩት፣ ተረጎመልኝ፣ እግዚአብሔር ይስጠው እና ህይወቴን ማቆየው በእውነት ነው የምልሽ፣ ምኞቴን ሁሉ አሳካልኝ።
አዎ። በጣም እንዲህ በጣም
አሁንም ከልጆች ነጥዬ ምልሽ ጥሩ ረዳቴ ነው፣ የቤተሰብ ቤተሰቤ ነው። ደግሞ ለልጆችም ትሁት ነው፣ በጣም ትሁት ነው።
አለማየሁ በጣም ጥሩ ባለሙያ ነው። አዎ ትሁት ነው። አዎ ልክ ነው፣ ልክ ነው።
አዎ።
እምነት ክህደቴን ሳልጠየቅ እንዲሁ ያለ ፍርድ እስኪ ፍረደኝ። ያለ እና እኔስ ምን ላድርግ? ምን ላድርግ? እስኪ አንተ ፍረደኝ። ምን ላድርግ? ይሄ እኮ እንጀራዬ ነው። ልጆችን የማሳድግበት፣ ደካማ አባት እናቴን የምጦርበት ደሞዜ ነው። የስራ ድርሻዬ ነው። በሰውም በአምላክም ቃል የገባሁለት ሙያዬ ነው። ለምን ይገባል? አይገባም። ዝም በል፣ ዝም በል። ለነገሩ ገባህ አልገባህ ምን አገባኝ? በትእዛዙ መሰረት አመልክቻለሁ። በቃ ሽቶ ትእዛዝን አክብር ሽቶ። ምናልባት እኔም በአንተ ቦታ ብሆን የማደርገው ይህንኑ ነው።
ወደ ፊልምና የቴሌቪዥን ስራዎች ደግሞ እንሂድ።
እሺ።
እግረ መንገዳችንንም እዚህም ላይ ሰው ማንሳት ስለፈለግኩኝ ነው።
እሺ።
ያልተከፈለ ዕዳ፣ ያበቀለሽ ኑዛዜ፣ ማን ገደላት?
አዎ። ይልማ ሀብተየስ።
ያበቀለሽ ኑዛዜ ይልማ ሀብተየስ ነው።
አዎ።
እዚህ ስራዎች ውስጥ እንግዲህ ሁለት ሰዎች አሉ። በዝግጅት አፈወርቅ ማና አለ፣ ሌላው ይልማ ሀብተየስ ነው።
አዎ። አዎ።
እስቲ ንገረን ስለ ሁለቱም።
ስለ ሁለቱ ምን መሰለሽ፣ የይልማ ሀብተየስን እንዲሁ እከታተል ነበረ እና አንዱን ሰጠኝ፣ አነበብኩት። ያልተከፈለ አዎ፣ ይህንንማ መስራት አለብኝ አልኩ።
ያልተከፈለ ዕዳ።
ከዛ በኋላ ሰዎች ሁሉ ሰበሰብኩ፣ አስጠና። እንትን አፈወርቅ መና ጥሩ የካሜራ ስራ የሚሰራ ሰው ነው እና ይህን ነገር አነበበው፣ እሱም ደስ አለው እና በል አስጠና አለኝ። አስጠናው። እናውላቸው ደጀኔን ነው እኮ እመራ የነበረው፣ እነ ጀንበሬ በላይ ነው እኮ እመራ የነበረው። አየሽው፣ እነ ጠለላ ከበደ እንዴ ድፍረት ነው፣ ግን ድፍረት ደግሞ ያስፈልጋል። አዎ። እና የረዳኝ ብዙ ነገር አለና እነሱን ሰራሁ።
በካሜራ ውስጥ ማየት ይችላል መሰለኝ አፈወርቅ።
አፈወርቅ በጣም ጎበዝ ነው። የመጀመሪያ የፊልም ስራው ከጫካ መልስ የኔ ስራ ነው። በዚህ ነው የተዋወቅነው። ከጫካ መልስ አዎ፣ በዚህ ምክንያት ነው ያወቅኩት።
ብዙ ስራ ሰርታችኋል።
ከዛ በኋላ እምሩ አፈወርቅ ነበረ የሚሰራው እና አንዳንድ ጊዜ ቀደም ቀደም ስለምል እምሩ አፈወርቅ ደግሞ ልክ ሁለተኛ አንተ ከኔ ጋር አሰራም አለኝ። ግን ቴሌቪዥን እሰራለሁ አልኩት። አንዱ ደግሞ እሱ ነው። ሁለተኛ ከኔ ጋር አሰራም። ነፍሱን ይማር። ብዙ ባለ ውለታዬ ነው።
ሁሉንም።
ግን በዛች ሰዓት የተሰማኝን ስሜት ልገልጽልሽ አልችልም። ሁለተኛ አዎ ከኔ ጋር አሰራም።
ለማን? አዎ።
Okay፣ እኔ ግን ቴሌቪዥን እሰራለሁ አልኩት። አፈወርቅ ማናን ያዝኩት። አለቀ በቃ። ከእሱ ጋር ብዙ ሰራ፣ በጣም ብዙ ስራ ሰራ።
ብዙ ስራ ሰራችሁ።
እነ ሳይቋጠር ሲተረተር የእንትና የደበበ ሰይፉ አይገርምሽም?
የደበበ ሰይፉ።
አሁን እሱ እሱን ሳይቋጠር ሲተረተር እንደዛ አይነት ነገር መስራት አንደኛ እማራለሁ፣ እየተማርኩ ነው።
በጣም።
ድርሰት መጻፍንም እየተማርኩ ነው ያለሁት። እነዚህ ሰዎች ለእኔ ህይወቴ ናቸው።
ደበበ ሰይፉ አሁን የተውኔት ድርሰት ያለው አይመስላቸውም ብዙ ሰዎች።
አዎ፣ አንብቤያለሁ እሱ።
አዎ፣ ሳይቋጠር ሲተረተር አንዱ ነው። በጣም ግሩም ነው።
አዎ
አዎ። እሺ፣ ያበቄለሽ ኑዛዜ። እነኚህ ደግሞ የምንድን ነው እሱ የዚህ የምርመራ አይነት ነገሮች ናቸው እና ለብዙ ሰው በጣም ይጥማሉ።
ነገሮች ናቸው፣ ምርመራ ናቸው። አሁን በጣም ይወደዳሉ።
በጣም አዎ፣
አሁን ያልተከፈለ ዕዳን እኮ ማንም ሰው ያስታውሳል።
ሁሉም ሰው አዎ፣
Still ያስታውሳል። ግን የሚያሳዝንሽ ነገር ቢኖር ያልተከፈለ ዕዳ ከጅማ አፈወርቅ መና ሲቀበለኝ ኤርፖርት ያለች በፊልም ተቀርጻለች። የቀረው ግን ተሰርዟል። ምክንያቱም ሀገሪቷ ገንዘብ ስለሌላት ስቱዲዮ ውስጥ የሚሰሩት ነገሮች እየተሰረዙ ነው የሚሰራው።
በጣም ያሳዝናል።
ያሳዝናል። ይገልጠዋል እንዴ?
አይገልጽ በጭራሽ አይገልጸውም። በጣም ያሳዝናል። በእውነት በጣም ያሳዝናል።
ይሄ ነው።
ሌላው እንግዲህ በህይወት ዙሪያ ነው።
አዎ።
በጥቁርና ነጭ ነው። አንተ በድርሰቱ ላይ ነው አስተዋጽኦ
12 ማነው 16 series play ነው።
ነው እንዴ?
አዎ።
ጨምቆ ወደ አንድ ፊልም ያደረገው።
ወደ አንድ አመጣው።
አዎ።
መቼም ምን ታደርጊያለሽ?
በኢትዮጵያ ፊልም ስራ እንግዲህ ከሚጠቀሱት አንዱ ነው።
እኔም ጓጓሁ። አዎ እኔም ጓጓሁ። በነገራችን ላይ ዓለም ፀሐይ እዚህ ላይ ላነሳ ትፈልጋለሁ። ገንዘብ እንፈልጋለን ተክሌ፣ እንዲህ አታድርግ አለችኝ። እንፈልጋለን ገንዘብ ከየትም እናመጣ።
አዎ፣ እንስራው፣ በ series እንስራው።
አዎ በተከታታይ፣ ምክንያቱም ያልተለመደ ነገር ነው። ያልተለመደ ነው ምልሽ የተከታታይ አልሰራንም፣ ሰርተንም አናውቅም በእውነት። እና ከዛ በፊት የተሰራ ነገር የለም ብዬ ማለት እኔ እስከማውቀው ድረስ ተከታታይ 16 ተከታታይ፣ ለዛውም 16ቱ እያንዳንዱ ሁለት ሁለት ይሆናል።
አዎ፣
አየሽ፣ እያንዳንዱ ታሪክ ሁለት ሁለት ይሆናል እና ርዕሱ በህይወት ዙሪያ፣ በህይወት ዙሪያ ውስጥ ብዙ ርዕሶች አሉ። አይ ዛሬም ሌላ ቀን ነው። አሁን አንዴ መጽሐፍ አለ ዛሬም ሌላ ቀን ነው የሚል፣ ምን ላድርገው አልችልም።
ልክ ነው።
መጽሐፉ ታትሟል። ስለዚህ እኔ ርዕሱ ደግሞ እንጂ የኔ ጽሁፍ የተለየ ነው።
አዎ፣ የማርጋሬት ሚቼል እኮ ነው Gone with the Wind ላይ መጨረሻ ላይ። አዎ፣
አዎ አይቼዋለሁ ፊልሙን፣ ግን ርዕሱ ዛሬም ሌላ ቀን ነው የሚለው ነገር እኔም ወሰድኩት ርዕሱን።
አዎ፣ ርዕሱን ወሰድከው።
አዎ ርዕሱን ወሰድኩት እንጂ ከታሪኩ ጋር ምንም ግንኙነት የለውም።
ግንኙነት የለውም። ለማንኛውም
ደህንነቶች አንብበውታል። በነገራችን ላይ ወስጄ ሰጠኋቸው እንዲያነቡት።
በህይወት ዙሪያን
ዮጋዬ ጓደኛ ነበረ፣ አምጥቶ ሰጠኝ። ጥሩ ነው በርታ አለኝ።
ምክንያቱም የአብዮታዊ እንቅስቃሴ ጉዳይም አለበት ውስጡ። አየሽው፣ የኤርትራ ጉዳይ አለበት ውስጡ፣ ብዙ ነገሮች አሉ ውስጡ። አሁን እሰራዋለሁ፣ እንደገና እሰራዋለሁ።
አዎ ወይ ብትሰራው ጥሩ ነው።
አዎ እሰራዋለሁ።
በህይወት ዙሪያ ገንዘቡ ከየት ተገኘ ልልህ ነው። አንድ ስራው በማን ድጋፍ ተሰራ? ፊልም ማዕከል ነው የደገፈው?
ፊልም ማዕከል ነው።
አሃ።
አየሽ፣ አሁን ፊልም ማዕከል ሀሳቡ የነበረው ይሁን በላይ አዎ ይሁን በላይ ለይሁን በላይ ሰጠሁት።
ይሁን በላይ መንግስቱ
በሶስተኛው ቀን ጠራኝ። ትናንትና ቤቴ ውዬ ስራዬን ትቼ ነው የጨረስኩት ይህን play፣ በዚሁ መልኩ እንዲሰራ እፈልጋለሁ አለ። ሚሚ ስብሐቱ ታውቀዋለች። እሷ ፊልም ማዕከላው እና እንትና ማን ናቸው?
ፊልም ማዕከል ነበረች እሷ።
ሚቼል
ፓፓታኪስ ሚሼል።
ፓፓታኪሳ ሚሼል፣ እሳቸው አገኘኋቸውና አንድ ነገር ጭንቅላቴ ውስጥ ጠብ አደረጉልኝ። ይኸው ምንድን ነው? ተክሌ፣ ገንዘብ ላይኖር ይችላል። ይህን ስራ ግን መስራትን በህይወትህ የሚቆጭ ነገር አታድርግ። ዝም ብለህ ስጣቸዋል። አንብበውታል እሳቸው ገብቶሻል። ዝም ብለህ ስጣቸዋል። ሰጠው። ከዛ በኋላ መከታተል ብርሃኑ አንዳንድ እድገቶችን ያሳየኛል፣ ይነግረኛል፣ ምን ይላኝ እና ተቀረጸ ማለት ነው። ሲቀረጽ ወደ አንድ ተጨፈለቀ፣ ወደ 2 ሰዓት ተወሰደ። ምንድነው ማድረግ ያለብኝ? ምንም አበባ እንኳ አልሸለሙኝ። አየሽ፣ አበባ እንኳን አልሸለሙኝ። አንድ እንትኑ በሙሉ ተሰረዘ። ምንድነው ይሄ ማስታወቂያ የሚለጠፈው በሙሉ
አዎ አንዴ ነው የታየው። ብዙ ጊዜ ተደጋግሞ ታየ።
ታይቷል፣ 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 ታይቷል። በየክፍለ ሀገሩ ሁሉ ታይቷል። ግን
መጀመሪያ ላይ የመክፈቻው ላይ የ sound problem እንደነበረበት አስታውሳለሁ።
እሱ በጣም ያሳዝናል፣ በጣም ያሳዝናል።
አዎ በጣም በጣም
እሱ ሁሉ ያሳዝናል።
አዎ።
ይህ መቆራረጡስ
ለማንኛውም አሁን script ኡ እጅህ ላይ አለ።
አለ አለ፣ በደንብ ሰራዋለሁ ከእግዚአብሔር ጋር።
አዎ አዎ
አዎ ምናልባትም 50ም 60ም ሊሆን ይችላል። አዎ የአገሬ ታሪክ ነው።
ትችላለህ።
የምር ነው የምልሽ፣ የአገሬ ታሪክ ነው፣ ፈጠራ አይደለም።
አይ አሁን እኮ እድሉ አለ በጣም።
አዎ አለኝ እንግዲህ እግዚአብሔር።
እንዴት እንዴት አይነት ፊልም ሰሪ ልጆች አሉ። አሁን የተሻለ ነገር አለ።
አዎ ምንም ጥርጥር የለውም አሉ።
በመሳሪያ ብትል በምን ብትል በብዙ ነገር የተሻለ ነው።
አዎ ልጄም አለ።
አዎ
እኔ ጎበዝ ልጅ አለኝ። ሁለተኛ ሜሮን አለች፣ በጣም አስተያየት የምትሰጥ በጣም የበሰለች ልጅ።
የዛሬው የጨዋታ እንግዳችን ተወዳጁ ተዋናይ አዘጋጅና የተውኔት ደራሲ ተክሌ ደስታ ነው። ተክሌ አንድ ወዳጄ እንደው አሜሪካንን ሳንለቅ ብዬ ነው የቲያትር ተማሪ ነበር እዚህና አሜሪካ መጥቼ ህልሜ ይለኛል እንደ ልቤ ቲያትሩን፣ ኮሜዲውን፣ ይሄ stand-up comedy የሚሉትን የጥበቡን ዓለም ልዋኝበት ነበር የምፈልገው። ከመጣው በኋላ የኑሮ ነገር ያደክመኛል፣ ቀን ማታ የቤተሰብ ኃላፊነት ይዘኛል። ይህን የምለውን ነገር እንደ ልቤ ላገኘው አልቻልኩም ይላል። እና ለአንተስ እንደሱ ነበር ወይ?
አይ ምን መሰለሽ፣ እኔ ልጆቼ አድገዋል። ባለቤቴም ጎበዝ ናት፣ ጠንካራ ነች። ችግሩ ምንም አይነት ነገር የሆነ ነገር በባልና ሚስትም የሆነ ነገር ይፈጠራል፣ ከልጆችም ጋር ግጭት ይፈጠራል ምናምን እና በዕዳ አከፋፈል ላይ በምናምን ላይ እኔ ዕዳ እንደ እንትን ነው፣ እንደ በቃ ምልሽ ዕዳ መክፈል ዕዳ አለመክፈል ወንጀል ነው በቃ።
አዎ
እና እኔ ደግሞ በሱ ላይ በጣም ጠንቃቃ ጥብቅ ነኝ፣ በጣም ጥብቅ ነኝ።
ጥብቅ።
እና ይህንና ይህን በመሳሰሉት ነገር አንዳንድ ጊዜ በስጨት እላለሁ እንጂ ሌላው ባለቤቴም እንደ ፍላጎቴ ለቃኛለች። ግን ስትለቀኝ ውስጧ ቅሬታ የለም ማለት አይቻልም፣ አለ ቅሬታ አለ።
ስለዚህ አንተ ቲያትሩንም የምትወደው ነው የጥበብ ስራም።
ሞክሬያለሁ ሞክሬያለሁ፣ የምፈልገውን ግን አላገኘውም።
አዎ አዎ
እንዳልኩሽ መብራት ሲባል መብራት የለም ተክሌ ትለኛል። ምክንያቱም የዕለት ዕለት ነው መብራቱን የምናገኘው፣ አዳራሹን የምናገኘው የዕለት ዕለት ነው።
መድረክ ላይ
በሆነ ነገር ነው የምንሰራው።
አይ ከባድ ነው። ወደ ኋላ መመለስ ማለት እኮ ነው።
ከባድ ነው።
ወደ B ቡድን መመለስ ማለት ነው።
በስመ አብ በስመ አብ በስመ አብ። ግን ማክቤዝን ትሰራለች ዓለም ፀሐይ የአሜሪካን ሀገር
አዎ ጉድ ነው እኮ።
ሰራችው ማክቤዝን።
ስለዚህ ሁለቱም ተጣምሮልኛል ነው የምትለው። እርግጥ
ደስተኛ ባልሆንም ዓለም ፀሐይ ይዛኛለች። Really አዎ፣ ይዛኛለች አድርጌዋለሁ።
እንደፈለኩት ብዙም እንዳትርቅ።
ብዙ ቲያትሮችም ተጫውተናል። ፌዝ ዶክተር ለምሳሌ ተጫውተናል። ግን እንደምፈልገው አይደለም። እዚህ እንደተጫወቱት አልሆነልኝም። በጣም አስቸጋሪ ነው።
እንዴ በጣም
አስቸጋሪ ነው።
የሙያ ጉድለት የልምድ ማነስ ሳይሆን የቦታው የግብአቶቹ
ግብአቶቹ መጥፋት
የጊዜው ሁኔታ ትንሽ አስቸጋሪ ይሆናል። ስለ ቤተሰብ አጫውተን ተክሌ፣ ዘግይተህ ነበር ትዳር ያስከው ይመስለኛል። አዲስ አበባ ነው የተገናኛችሁት?
አዎ፣ ነገራችን ላይ እዚሁ ነው የተወለደችው፣ እዚሁ ነው ያደገችው። ከአንድ ጓደኛዋ ጋር እንዲህ ስታልፍ እኔ ጨንቆኝ ግቢ ውስጥ ዘዋወር ነበር። እዚህ ግራሮ አካባቢ የሆነ ሀሳብ አዎ፣ የሆነ ሀሳብ መጥቶልኝ እና ብለው ብለው አስቸግሮኝ ሲጋራ እያጨስኩ እና ልክ እንዲሁ ብድግ ወድቆ የማገኝበት ቦታ ላይ ያለሁ ያህል ነው።
ብሔራዊ ቲያትር።
እንዲህ ያውኛል ሁለት ሴቶች አያቸውና እላቸዋለሁ።
ኑ ትላለህ።
መሸሻ ይመስለኛል። አሁን እንደ መሸሻ አይነት ከዛ መውጣት
ከነበርክበት ሀሳብ።
አዎ፣ መጡ ሻይ ጠጡ ምናምን። ከዛ በኋላ የት ነው ምናምን ብዬ ስል እዚህ ቤተ መንግስቱ አካባቢ ነው ያለችበት ቦታ አጎቷ ናቸው።
ሰፈራቸው
የልጅ ኢያሱ የልጅ ልጅ እናትየዋም እንደዛው ናቸው።
እሺ።
ልጅ ጎሹ ይባላሉ። ደቡብ ታስረው የሚኖሩ ሰው ግን ብዙ መሬት የገዙ ያው አገሩን ተቀብለው በተወሰነ ጊዜ ግብር እየበሉ እዚህ አዲስ አበባ እየመጡ እና ራሳቸውን አቆዩ። ንጉሱም ምንም አላሏቸውም። እኚህኛው ግን ከአፋር የተወለዱ ናቸው እና ብዙ ጣጣ በኋላ ደርግ እንትን ሲል ብዙ ብዙ ከየት የተሰራባቸው ናቸው። እንደውም ቮልስቫገን መኪና ይሁን ይሄ ብቻ ደርግ ገዝቶ ሰጣቸው። በጋዜጣም ላይ ብዙ ተወርቶላቸዋል ሰውየው። እና እዛ ሄድኩኝ አንድ ቀን ሄድኩና ገባሁ እና አለ አይደለም ይሄ ቤቱ ራሱ ይገርማል አሰራሩ። ሁለተኛ አልጋው ሁለት መሸከሚያ አለው ከፊትም ከዚህም። አፋሮች ደግሞ ይመጣሉ እዛ እና ያክብሯቸዋል ሰውየውን። አሁን እዛ ላይ ገባሁ።
የቤት ገባህ ባንዴ?
እሳቸውም ጋር ሄድኩና ጉልበሳም ተብዬ ጉልበሳምኩ። አየኋቸው ሰውየውን። የሚገርመኝ በእንትኑ በዚህ በአልጋው ተነስተው ሊወጡ ይችላሉ። ግራና ቀኝ ሰዎች አራት ሰዎች ይዘዋቸው ይወጣሉ። ግን ደህና ናቸው፣ በእግራቸው መሄድ የሚችሉ ሰው ናቸው።
እንደ ክብሩ ነው
እና ምጥን ናቸው። እነሱ ያሉበት ቦታ ላይ ቀሩ ጫት ምናምን ይቃማል እና እንዲህ ዞረ ወሬው። እንግዲህ እሷም እንትን ብላኛለች። ከነሱ ከእናትና አባቷ ሳልተዋወቅ በሳቸው በኩል ነው
ወደ አያት ነው የሄድከው አንተ? አያቷ ጋ ነው?
ወደዛ ነው የሄድኩትና በጣም ገረመኝ። አሁን መግባባት ጀመርን፣ ከእሷ ጋር መግባባት ጀመር፣ ተጋባን ማለት ነው። እንዲሁ ዝም ብሎ ልጅ ተወለደ። አሁን በህይወት የለም እሱ።
የመጀመሪያ ልጃችን
የመጀመሪያ ልጃችን ነው። የለም። በጣም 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 ጭንቅላት ያለው ልጅ ነበረ። ቢጂአይ ነበር የሚሰራው። የዚህ አንድ የቴክኖሎጂ ፉክክር ምናምን ነገር ነበረ እና እዛ ላይ የ100,000 ብር ተሸላሚ ነው እና ቢጂአይ ከዛ ነው የወሰደው፣ ከዩኒቨርሲቲ የወሰደው።
በአደጋ ነው የሞተው ወይስ በህመም?
በህመም ነው የሞተው። በህመም ነው የሞተው።
እሱ የመጀመሪያ ልጃችሁ ነው። ከዛ በኋላ
No፣ የሁለተኛ ልጃችን።
ሁለተኛ።
ሁለተኛ። የመጀመሪያ ልጅ አለ አሁን።
አለ። አዎ። ሶስት ልጆች ናቸው ያሏችሁ ተክሌ?
አሁን ሶስት ነው ያለው። እሱ ጋር አራት ነበሩ።
አራት።
አራት ነበሩ ማለት ነው።
አሜሪካ። አዎ።
አሁን አሜሪካ ሁለቱ አሜሪካ ናቸው ያሉት፣ ሴቷና ወንዱ ልጄ በጣም ጎበዝ ልጅ፣ ሴቷም እንደዚሁ። አንዳንድ ጊዜ ክርክር ምናምን ስናደርግ ያናድዱኛል በጣም፣ በተለይ ሴቷ ታሸንፈኛለች።
ታሸንፋለች።
በተለይ በ art ዙሪያ ላይ ታሸንፈኝና ንድ ይለኛል።
እሷም እንደዚሁ በሙዚቃም በተውኔትም ጎበዝ ልጅ ናት።
ጎበዝ ናት። ከናይል ገርልስ ውስጥ
ናይል ገርልስ ውስጥ ነበረች። ናይል ገርልስ አንድ ላይ ተሰባስበው ህብረ ዝማሬ ነገር የሚሰሩ ልጆች ነበሩ አደለ?
አዎ ይደንሳሉ፣ ይጫወታሉ፣ ባህር ላይ እንትን ይላሉ ምናምን፣ በጣም እንትን ናቸው በጣም።
አዎ አዎ፣ በጣም በጣም
እና አልጋነሽ ልጆችም አሉ እዛ ውስጥ ወደየ አዎ የአስራት ከቤ ልጅ አለች።
አዎ። የአስራት ከቤ ልጅ አለች፣
እሷ ለልጆቿ በጣም ጎበዝ ናት።
ነጻነት ትሰጣለች።
ነጻነት ደግሞ ትሰጣለች።
አዎ
እና አልጋነሽ ግን ያን ነጻነት በሌላ በኩል ያስተካክሉታል። በየክፍላተ ሀገሩም ሄደዋል፣ ሐዋሳ ሄደዋል ምናምን በተለያዩ ቦታዎች ሀብታም ቤቶችም ውስጥ ገንዘብ ተከፍሏቸው ሰርተዋል።
አዎ።
እና
አይ ጥሩ ጥሩ ቡድን ነበረ። እዛ ውስጥ ነው የተለማመደችው ልጅህ።
ቡድን ነው እዛ ውስጥ አስገባናት። እኛ ብቸኛም እንዳትሆን ምናምን ብለን አስገባናት።
አዎ። እም
ግን ያስገባትን ያህል ደግሞ አልረዳናትም።
እም
አየሽው፣ የአስተዳደግ ጉዳይ አንዱ ችግር ይሄ ነው።
እም።
አልረዳናትም እና
ግን ራሷ ራሷን ችላ ወጣች። አሁን
ራሷን ችላ ወጣች። ኃይለኝነትም አለባት። ተቆጭ ናት። ሁለተኛ ምልሽ ሁሉን ነገር ለማድረግ የምትታገል ናት። ግን ተዋናይ ነች።
እም
የምር ነው ምልሽ። ይሄ አሁን ለመምቴ የሚል ለመምቴ አርቲስት ቲቪ ነበር የተቀበላቸው። 11 ድረስ ሄዶ ምንም ነገር ስላልከፈላቸው በዛ ምክንያት ቆሞ ቲያትሩ እንጂ ብዙ ሊሄድ የሚችል ስራ ነው። አሜሪካንን ደግሞ ቁልጭ አድርጎ የሚያሳይ
ስራን የሰሩት እም
ነው የሰሩት። ልጁ ጎበዝ ነው ደራሲው።
እም።
እነ ሜሮን ደግሞ አሜሪካንን ያውቋታል።
ሜሮን ተክሌ
አዎ እንትና ማናት የአዲስ አበባ ዩኒቨርሲቲ ተማሪ የነበረች እዛ ሄዳለች። ጓደኛሞች ናቸው። በቲያትር በጣም የበለጸገች ልጅ ናት።
እናት ስራ ይሰራሉ አንድ ላይ እዛ።
እና በዛ ስራ ላይ
አዎ። ሌሎቹንም ስማቸውን እንጥራቸዋ ልጆችህን።
መስፍን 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 ተክሌ በጣም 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 አይ ምልሽ በጣም እና የኔም ባህሪ መንቀባረርን አይወድም እንጂ አንቀባሮኛል።
የመጀመሪያ ልጅህ መስፍን ያንቀባርርሃል እንዳየሁት። እም? አዎ እሱ ይሞክራል ይሞክራል ይሞክራል።
አዎ ምኞቱን ይሙላለት።
አዎ አሜን።
ትልቅ ህልም አለው። ለቤተሰቡ ትልቅ ሰው ነው።
አይ ጥሩ ነው በጣም።
ትልቅ ልጅ ነው።
የባለቤትህን ስም አላነሳንም።
ኤልሳቤት ካሳ ትባላለች።
ኤልሳቤጥ ካሳ፣ ወይዘሮ ኤልሳቤጥ ካሳ።
አዎ
አሜሪካን ሀገር ሄዳችሁ እንደገና ተጋባችሁ?
እንግዲህ ይሄን አሁን እንደምታየው ነው።
አዎ የሙሽራ ልብስ
ሙሽራ ለብሰን ገንዘብ አገኘንና በቃ እንደ አዲስ ተሞሸረን ነው የሚባለው።
ተሞሸራችሁ። በጣም ያስፈልጋል እንዴ!
ተሞሸረን ነው የሚባለው እና አዎ በቃ እነሱ ናቸው ሚዜዎቻችንም ናቸው።
ልጆች መሰሉኝ እዚህ አጠገብህ ያሉት።
እና ሌሎቹ በጣም ምናልባት መልካሙ እነዚህ ላይ ባነሳው በቃ የምር ደስ ካለኝ አንዱ ለካ ልጅ ወልዶም ማግባት ይቻላል፣ ያደረጋችሁት ነገር በጣም ደስ ብሎኛል ብሎ ንግግር አድርጎልኛል።
በጣም ያስደስታል። አዎ አዎ አዎ።
የእንትናችን በሰርጋችን ላይ ደግሞ ያገኘናቸው የዶክተሩ የሃይማኖት አባት
ማን ናቸው?
ዘበነ
ዘበነ።
ማን ነው ያመጣልኝ?
እም።
ታማኝ በየነ
ቡራኬ የሰጡት እሳቸው ናቸው።
እሳቸው ናቸው። እሳቸው ናቸው።
እንግዲህ ሰርጉ ያው ዘፈንም ምንም ነበረበት።
እንዴ ሁሉ ነገር አለ፣ ሁሉ ነገር እነ ተመስገን አፈወርቅ ናቸው ያዘጋጁት።
አዎ ዘፈኑ ተሰብስበው። አዎ። ጥሩ ነው። በጣም በጣም ጥሩ ነው።
አዎ በሊመዝን ነው የተዳርኩት።
ተክሌ ህይወትን እንደገና ወደኋላ መኖርም ይቻላል እኮ።
አዎ ግን እኔ ሳኩ በቃ አንዳንድ ጊዜ እምልሽ በቃ ተገረምኩ ልበልሽ እና ኃይሎ ጋር ሲሉ ምናምን
አዎ አዎ ያስፈልጋል። ሶስተኛውን ልጅህን አዎ ሰርገኛውን
አናስገባም በሩን ብለውኝም አስቸግረው ደግሞ አልማዝ ትባላለች በል ጫማ ሳማለችኝ።
አሳመች። ደግ አረገች፣ ደግ አረገች።
አሳመችኝ አሳመችኝ።
ሶስተኛውን ልጅህን አላነሳ ነው። መስፍንን አነሳን፣ ሜሮንን አነሳን።
ሜሮን አሁን ያ በህይወት ያሉት ማለት ነው።
በህይወት ያሉት አዎ
እና
ሮቤል
ሮቤል ደግሞ በኢትዮጵያ ቴሌቪዥን እና በማን ያዘዋል አዘጋጅነትም ቲያትር ሰርተዋል።
ፈቅደህላቸዋል ማለት እኮ ነው ወደ ኪነ ጥበብ እንዲመጡ ልጆችህን።
አዎ ፈቅጄላቸዋለሁ፣ የምር ፈቅጄላቸዋለሁ።
እም፣
ፈቃዴ ግን አሁን የሜሮን በየግድ ፍላጎቷን ከዩኒቨርሲቲ ካልሆነ በኋላ ካልሆነ ወይንም ፍላጎትሽን በዩኒቨርሲቲ ውስጥ ማለፍ አለብሽ፣
እም። በትምህርት ውስጥ መሆን አለበት።
አዎ ማለፍ አለብሽ። ከዛ በኋላ የፈለግሽውን ነገር ማድረግ ትችያለሽ ብያታለሁ።
አዎ እም፣
ግን ጎበዝ ናት።
እኔ ወደ አሜሪካ ስሄድ ፍቃዱ ተክለማርያም ለቤተሰቤ ትልቅ ውለታ አለው። ነፍሱን ይማር፣ አዎ፣ ትልቅ ውለታ አለው።
ነፍሱን ይማር ፍቄ።
ትልቅ ውለታ ይጠይቃቸዋል። ልጆቹን ትምህርት ቤት እየሄደ የሆነ ችግር ሲፈጠር ይሄዳል። ሲሄድ መምህራኑ ይደነግጣሉ። አየሽ፣ የእኔ ትልቅ ጋሻ ነበር እሱ።
አዎ፣ ነፍሱን ይማረው። አዎ፣ ነፍሱን ይማረው። ስላነሳ ነው ደስ ይለኛል።
አዎ፣
ሙዚቃ ትሰማለህ ተክሌ?
አልፎ አልፎ ነው፣ አልዋሽሽም። ብዙ ባለቤቴ ናት፣ ዘፋኝም ናት።
ኧረ
ሁኔታዎች ቢቀጥ እንትን ቢሉላት ኖሮ ጥሩ ድምፅ አላት፣ በጣም ጥሩ ድምፅ አላት።
አዎ፣ በቃ ለእሷም ዘፈን እንመርጣለን። የማንን ዘፈን ትወዳለች? እሺ እሷ
ምንድን ነው ርዕሱ ልረሳው ነው። በእድሜ ስለ እድሜ አዎ አናረጅም ምናምን የሚል እሱን በጣም ትወደዋል፣ ታንጎራጉራቸዋል።
አረጅምኛ ኩኩና የጋሽ ለማ ልጅ አንድ ላይ ዘፈኑት።
እንደሱ ነው መሰለኝ።
አዎ አዎ ነው አይደለ?
አዎ ልክ ነሽ፣ እንደሱ አዎ። በቃ የምያዝበት አንዱ ነገር ይሄ ነው።
ሌላው
አሁን ሙዚቃ ታዳምጣለህ ብለሽ ስትይ እንግዲህ አዎ እከሌ እከሌ አላልኩሽም።
አዎ
አየሽ እኔ በቃ ወይ የዲሲፕሊን ኮሚቴ ላይ ነኝ በሆነ ነገር ወይንም ቲያትር እየጻፍኩ ነው ያለሁት። አለቀ።
ውልፊት የለም ከዛ።
ምንም ምንም ምንም።
አዲስ አበባ ትቆያለህ ተክሌ ነው ወይስ ወደ አሜሪካ ተመልሰህ ትሄዳለህ?
አዎ እሄዳለሁ፣ ግን እቆያለሁ።
እጅህ ላይ ስራ አለ አሁን?
አለ የስዩምን ስራ ወጋየሁን ለማስታወስ የስዩም ተፈራ ሐሙስ፣ አዎ እሱን አሁን እሱን እየሰራሁ ያለሁት።
አዎ የስዩም ተፈራን ሐሙስ ነው። ሐሙስን ጎሽ፣ ጥሩ ነው በጣም
አዎ ስዩም በጣም የማደንቀው ልጅ ነው።
በጣም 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 ጥሩ።
አዎ ደግሞ የሰውን ልክ የሚያውቅ ሰውን ማወቅ ትልቅ ነገር ነው።
በጣም በጣም ራስንም ማወቅ ሰውንም ማወቅ ጥሩ ነው በጣም።
አዎ አዎ
የምትመኘው ምንድን ነው? ማንኛውም የኪነ ጥበብ ስራ ነጻነት ቢፈልግም የመንግስት ድጋፍ ያስፈልገዋል ይመስለኛል አደለ? የለም ኪነ ጥበብ በራሱ ባወጣው ያውጣው ተብሎ መተው ነው የሚሻለው ወይስ የመንግስት ድጋፍ ሲኖረው ነው ጥሩ? መንግስት ድጋፍ ሲኖር ጫናም አብሮ ይመጣል አደለ? እስቲ ስለሱ ምን ትላለህ አንተ?
መንግስት ድጋፍ አለኝ ባይ ነው። በትክክል እደግፋለሁ። እንደውም በዚህ ዘመን ላይ እንደኔ የሚደግፍ የለም ሲል እሰማለሁ።
እንደኔ የሚደግፍ የለም።
ግን
ይሄ እንግዲህ ምናልባት አዳራሽ በመስራት ምን በማለት ሊሆን ይችላል።
አዎ ከተማ በማስዋብም በዛም በዛም ሊሆን ይችላል።
እሱ በቂ ነው ወይ? አዎ
ግን አይደለም አይደለም አይደለም። እንዴ ምንድን ነው የምንፈልገው እኛ ከህዝቡ የምንፈልገውን ደግሞ አንዳንዶቻችን አናቅም። በሁለተኛ ደረጃ ቲያትር ቤቶቹ ተበትነዋል። አየሽ አሁን ብሔራዊ ቲያትር የብሔራዊ ቲያትር ደንበኛ የት ነው ያለው? ድሮ ቲያትር የሚወደው የት ነው ያለው? አናቅም የት እንደሚኖር ተበትኗል።
ልክ ነው።
አየሽው? ለምንድን ነው ሲኤምሲ ቲያትር ቤት የማይኖረው? የብሔራዊ ቲያትር አሁን አዲሱ የሚሰራው ስራ እኔ በጣም አዝንበታለሁ በሱ። ምክንያቱም ያ ግቢ የራሱ የቻለ ግቢ የነበረው ነው። ይሄ ትልቅ ህንፃ ወደ ከተማ ለምን አይሄድም?
ሰው ወዳለበት፣ ነዋሪው ወዳለበት።
ወደ ህዝቡ ለምን አይሄድም? ወዳለበት ለምን አይሄድም? ያሉት ከፍተኛዎች ምኖች ለምንድን ነው ድጋፍ የማያደርጉት ለዚህ? አየሽ አሁን ቲያትር ልስራ ብለሽ አንዱ ቦታ ላይ ብትነሺ ምን አገኛለሁ እኔ የሚሉ ሰዎች አሉ። ይሄ መታረም አለበት።
አሁን እኮ አገር ፍቅርና ብሔራዊ ቲያትር ነው ያለው።
በቃ አገር ፍቅር ነው የለም።
ማዘጋጃ ቤት ተዘግቷል።
አዎ የለም፣ ተዘግቷል።
ራስ ቲያትር የለም።
የለም። አሁን ምንድነው የሚሆነው? ራስ ቲያትር እዛ አካባቢ እየተሰራ ነው። አገር ፍቅርስ ምን እየሆነ ነው? እየተሰራ ነው ያለው። እንግዲህ አካባቢው እየተሰራ ነገ ጠዋት እስከዛ ድረስ ያለው የሰዎች የሞራል ውድቀትስ፣ የተዋናያኑ ውድቀት እንዴት ነው የሚታየው?
አዎ
አየሽ፣ እንዴት ነው የሚታየው? እንዴ የሚሰበር እኮ ነው። አንድ ተዋናይ የሚፈልገውን ነገር ካላገኘ ምኑ ነው አሁን? እሺ አንዳንድ በገንዘብ የጠነከሩ ሰዎች አሉ፣ ግን ምን እየሰሩ ሌላውስ ምን እያደረገ? አይ መለወጥ አለበት፣ መለወጥ አለበት እንጂ አሁን እኛም የድሮውን ብቻ ይዘን በድሮ መልክ ሂድ ማለት አይቻልም፣ አይቻልም።
አዎ
የምር ነው የምነግርሽ።
ልክ ነው።
በጣም አሁን እኔ በጣም ተለውጦብኛል። ብሔራዊ ቲያትር በጣም ተለውጦብኛል። የትራንስፖርት የምኑ አንድ ልጅ ጠየኳት፣ እንዴት ነው ከየት ነው የምትመጪው?
አራርሳ ነው ምናምን አለች። እና እንዴት ነው የምትመጪው? 120 ብር ያስፈልገኛል አለች። ለመምጣትና ለመሄድ ምን ትብላ እቺ ሴትዮ፣ እቺ ልጅ? በጣም ከባድ ነው። ትራንስፖርት የለም። ድሮ እኛ ትራንስፖርት አለ፣ ማታ ስንሰራ ትራንስፖርት በየቤታችን ያደርሰን ነበር። አሁን የለም፣ ያ ነገር የለም። እና ተባረው መኖር ነው ያለባቸው። ብዙ ቦታ ላይ መሄድ ነው ያለባቸው እነዚህ ልጆች። እና በምንድን ነው የቲያትር እድገትስ የሚለካው? ምንድን ነው ያለው? እና ይከብድሻል። እኔ አሁን ከብዶኛል ነው የምልህ። አሁን ከስዩም ጋር ጀምሬያለሁ ብዬሻለሁ።
ሐሙስን።
አዎ፣ ግን እጨርሰዋለሁ። አዎ እጨርሰዋለሁ ብዬ ተነስቻለሁ። ግን በስንት ወር ጥሩ የሰራው ሰውዬ የቴሌቪዥን ቲያትር መስራት አለብኝ ብሎ ቢለኝ ምንድን ነው ማድረግ?
ተው ልትለው አትችልም።
እንዴት ተው ልበለው? ምን ተክቼለት?
አንድ ጥሩ ነጥብ ያነሳኸው ቲያትር ቤቶቹ ህዝቡ ወደሚኖርበት አካባቢ መሆን አለባቸው የሚለው ነገር በጣም ጥሩ ነጥብ ነው።
አዎ እንደ ባንኩ መሄድ አለባቸው።
አዎ፣ ባንኩ በየሰፈሩ ነው።
እንደ ባንኩ አዎ እንደሱ መሄድ አለባቸው።
ልክ ነው።
በየሰፈሩም ባይሆን አስቀማጭ ደግሞ እንዳይጠፋ
አዎ፣ ግን ደግሞ አዳራሾች አዎ ብዙ አዎ ብዙ ብዙ አስተዋጽኦ ነበራቸው የከፍተኛም ሆነ በየአካባቢው የነበሩ አዳራሾች።
በየከፍተኛው ቢሆንልን በየከፍተኛው።
ስለዚህ እሱንም ማሰብ ያስፈልጋል። ተክሌ ደግሞ በአንድ በኩል ኪነ ጥበብን የሚያደንቅ አድናቆቱን ለመግለጽ የማይሳሳ ትውልድ ነው ወጣቱ አይደለ? ተክሌ እንደማየው
አዎ በጣም አድናቂ፣ በጣም አድናቂ። አዎ ግን ማን ነው የሚያደንቀው? ሽልማቱ ምኑም ምኑም የታሰበበት አይደለም። ሸላሚው ማን ነው? ተሸላሚው ማን ነው? ምን ስለሰራ? እነዚህ መንግስትም ሊገባበት ይገባል። ምክንያቱም የብዙ ሰዎች ሕሊናን ይጎዳል። የብዙ ወጣቶችን ሕሊና ይጎዳል። በሌላ በኩል እንደው ካስተላለፍ እኔ አሁን የአዲስ አበባ ዩኒቨርሲቲ በየቲያትር ቤቱ በየዩኒቨርሲቲው ቲያትር ምሩቃን መጥተዋል። ልጆቹ የት ነው ያሉት? ቲያትር ተመረቁ፣ እሺ የት ይሄዱ? እኔ ብታምኚኝ ባታምኚኝ አዲስ አበባ ዩኒቨርሲቲን አፈርሰዋለሁ።
የቲያትር ተማሪ ቤቱ
የቲያትር ትምህርት ቤቱን አዎ። ከዛ የሚወጡት ሰዎች ምን ይሁኑ? ቲያትር ቤት አለ። እኔ በመንገድ ላይ እኮ ሲዞሩ አያቸዋለሁ። Real estate ስልክ ሲያስተዋውቁ እና ይሄ ነው እንዴ እናት፣ ለዚህ ነው እንዴ እናት ያን እንዲማር ያደረገችው?
ሲያስተዋውቁ።
መቋቋሚያ ሴት አለ። የት አሉ ትልልቅ ህንፃዎች? ከስር ባለሀብቶች የስነ ጥበብን ዋጋ መቼ ለኩት? መቼ አዩት? መቼ ተመለከቱት? ኃላፊነት አለባቸው እኮ ባለሀብቶች አለባቸው እኮ። ይህን ማጤን ይገባል። ሸራተን ገብቼ ለመስራት እችላለሁ? አልችልም፣ አልችልም። አለ አዳራሽ አላቸው። አልችልም። በማን ምን ከፍዬ እነማን ገብተውልኝ የትስ ቦታ ነው የማገኘው? አሁን እዚህ ላይ ሰዎችን እየወቀስኩ እንዳልሆነ እነሱም ሊገባቸው ይገባል። አየሽ፣ መንግስት ብቻ አይደለም፣ የዚህ ባለሀብቶችም ሊያዩት ይገባል። የኢትዮጵያ ብሔራዊ ቲያትር ፈረሰ ቢባል ኦ የሚል ሰው በየቦታው ሊኖር ይችላል፣ ይኖራል ይኖራል።
ይችላል። አዎ።
ነገር ግን አይኑ እያየ ሲወድቅ ደግሞ ምንም የማይናገር ቲያትር ቤት ውስጥ complain። እኔም ለነገሩ ይሄ እንትን የምንድን ነው ይሄ እንዴት ብዬ ልንገርሽ፣ የመተቸት ባህል ራሴ ላይ ይኖር ይሆን?
እንደው እኮ መቼም ከምታየው ነው እኮ
አዎ፣ ግን በቃ ማን ነኝ እኔ?
ከምታየው ነው። እና ይሄም የብዙዎች ሀሳብም ይመስለኛል ተክሌ፣ በብዙ አቅጣጫ የኪነ ጥበብን አስተዋጽኦ መዝኖ ገምቶ ሁኔታዎችን እንደገና ማጤን፣ ማየት፣ መደገፍ ያስፈልጋል በሚለው እንደምድመው እንግዲህ አይመስልህም?
አንድም እሱ ነው። ሁለተኛ አሁን የጋሽ ጸጋዬን ደግሞ እዚህ ላይ ላነሳ፣ ሐዋሳ ላይ የተደረጉት የአርቲስቶች ድብድብ እንዲህ ቀላል ነገር መገረኑ ቀላል ነገር አይደለም፣ አይደለም።
እሺ። አሁን ፐፑን ይዘው ነው ሄደው የተደበደቡት።
ሀሁ ፐፑን ይዘው ሄደው አየሽ፣ ይዘው ሄደው ተደበደቡ፣ ከመድረክ ላይ ተደበደቡ።
አዎ አዎ፣ ትንሽ አስቸጋሪ ነው በጣም።
ያ ቀልድ ነገር አይደለም።
አዎ
አድናቂዎች አሉ። እሺ፣ የት ነው የተደነቁት?
አይ ወጣቶቹ ልጆች ደግነታቸውን ማለት ነው። እኔ አይተው የሚያደንቁትን የሚያመሰግኑትን
አዎ የት አለ ወጣቱ ቴሌቪዥን ማነው ብሔራዊ ቲያትር ሲመጣ በአንድ እጁ እንዲህ እንዲህ እያለ አይደለም እንዴ ሲስቅ ቀና እያለ የሚያይ አይደለም እንዴ ያለው?
ነው እንዴ?
ታዲያ እንዴ ታዲያ እኔ አሁን ሀብትና እንትን ቢኖረኝ የሆነ ነገር እንደውም አቅርቤ ነበር ሀሳብ፣ ቲያትር ቤት የሚገባ ሰው እንትን ማለት እኮ ማገድ ይቻላል።
በስልኩን ይዞ
ቲያትር ቤት ውስጥ No, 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 no፣ ይዞት ይግባ እንዴ፣ እሱን ማን ይሰበስባል?
ስልኩን ይዞ እንዳይገባ። አዎ።
የሆነ ነገር ብትሰቂ እኮ እንትኑ አካባቢውን ይዘጋዋል።
ኦ
እንዳይገባ ማድረግ ይቻላል።
ኔትወርኩን መዝጋት ነው የምትለኝ?
ኔትወርኩን መዝጋት።
አዎ እንግዲህ ተብላችኋልና ታረሙ።
ብቁ ዜጋ ሲኖር ነው።
አዎ።
አየሽ፣ ብቁ ሀሳብ ሲኖር ነው። በጣም ብዙ ችግር አለው።
ለማንኛውም ተክሌ 60 ዓመት ሙሉ መድረክ ላይ ስለሰራህ ብዙ ቲያትሮች
ከተንከባከባችሁኝ 80 ዓመት ድረስ መድረክ እሰራለሁ።
አሁንም አንተ ገና
ከዛ የት 80 ዓመት ድረስ መድረክ ቲያትር ብሰራ አሁን እኮ
አዎ ገና ሮጠህ ያልጠገብክ ነህ አንተ።
አዎ ጥሩ እራመዳለሁ።
አዎ እንዴ አዎ በጣም ጤነኛ ነህ።
ምንም ጤና ነኝ፣ እግዚአብሔር ይመስገን።
አዎ ጤነኛ ነህ።
አዎ
በጊዜ ሁሉንም ነገር ትተኸዋል ይመስለኛል።
አዎ
አዎ እንዳ ቅድም ሲጋራ ጨሳለሁ አልከኝ። እኔ ሲጋራ ስታጨስ ያየሁ አይመስለኝም ነበር ነበር።
አይ አጨስ ነበር። ለ20 ዓመት አጭሻለሁ።
ኧረ እባክህ
አዎ በመጨረሻ ሽልማት ያገኘሁት ከይድነቃቸው እንትን ነው።
ኧረ እባክህ
አዎ ሰርቲፊኬት አለኝ።
ሲጋራ አቁመህ
አዎ ምክንያቱም እሳቸው ቲያትር ቤት እና ህዝብ በተሰበሰበበት ምናምን ምናምን ሲጋራ እንዲቆም ተማጽነዋል፣ አዘዋልም።
እንደ አዎ አዎ ልክ ነው።
ስለዚህ ያን አድርገናል፣ እኛ ፈጽመናል።
አዎ እንዴ በጣም ተረስቷል እኮ አሁን በቃ እዛ ማጨስ የሚባለው ነገር።
እዚያ ቲያትር ቤት እንዳይጨስ። አዎ አዎ
አዎ አዎ። እና በጣም በጣም አመሰግናለሁ ተክሌ።
እኔም አለማዚ በጣም ነው የማመሰግነው።
እንግዲህ የቲያትር ቤቱንም የሰዎቹንም ተክሌ እንዴት እኔን ሳያነሳኝ ለምትሉ ሰዎች በእኔ ገልቱነት ነው፣ እኔ ሳላስታውስ ቀርቼ ነው። የብሔራዊ ቲያትር ባለሙያዎች በሙሉ ምስጋና ይገባቸዋል አይደለ ተክሌ?
በጣም በጣም ተቀብለውኛል።
አንተም እንደዚሁ።
ያው እንግዲህ የእኔ ባህሪ አስቸጋሪ ነው። ማልጣላቸው ሰዎች የሉም። ከማን ያዘዋል ጋር ተጣልቻለሁ።
አዎ
እንደውም ታዝቦኝ አንድ ቀን ምን እናርግልህ አመሰግናለሁ ማለት እንዴት ያንሳል አለኝ። እንዴት እንዳሳፈረኝ ልነግርሽ አልችልም። ተቀብለውኛል።
አዎ
የምር
ተክሌ አሁን ልፍቀድልህና እንግዲህ እኔ በጥቅል አመስግኛቸዋለሁ። አንተ በተናጠል የምታመሰግናቸውን ሰዎች አመስግን።
ማዕዝዬ፣ ለተወሰኑ ጊዜያቶች በዚህ ስራ ላይ በእኔ ታሪክ ህይወት ላይ ቆይተናል። ብዙ ጥያቄዎች ሊያስነሱ የሚችሉ ንግግሮችም አድርጌያለሁ። መገለጥ ያለባቸው መታየት ያለባቸው። ማዕዝዬ፣ እነዚህን ሁሉ እንዳስተላልፍ ስለረዳሽኝ ስለጠየቅሽኝ በጣም አመሰግንሻለሁ። በጣም ውስጤ የሚብላሉ ብዙ ነገሮች አሉ፣ በጣም ብዙ። እነዛን ነው ፈልፍለሽ ያወጣሻቸው። ዛሬ ሀገራችን ግልጽ ነገር ትፈልጋለች። በጣም ግልጽ ያለ ነገር ትፈልጋለች። ከላይ እስከታች ለባለስልጣኖቻችን ሁሉ ለተመሪዎቹ ሁሉ ግልጽ መልእክት ያስፈልጋቸዋል። ሀገራችን ዛሬ በጣም ትፈልገናለች። ሁላችንንም ልትለየን አትፈልግም። ሀገራችን ሰፊ ናት። ማዕዝዬ እንዲህ እንድተነፍስ ስለረዳሽኝ በጣም አመሰግንሻለሁ። ብዙዎቹን በሕይወት ታሪኬ ውስጥ ገልጫቸዋለሁ የሙያ ባልደረቦቼን። ነገር ግን ልዩ ግምት የምሰጣቸው ሰዎች አሉ። ስሟን በብዙ ጊዜ ጠራዋለሁ። ዓለም ፀሐይ ወዳጆ፣ ታናሽ እህቴ፣ ትልቄ፣ አሳቤ፣ ወደ አሜሪካ እንድሄድ ከፍተኛውን ሚና የተጫወተችው እሷ ናት። ሄድኩ። ከእሷም ጋር ብዙ ስራዎችን ሰርቻለሁ። ዓለም ይሳካልሽ፣ ሁሉም ነገር ይሳካልሽ፣ የጀመርሽውን ጨርሼ በጅምር እንድትቀሪብኝ አልፈልግም። በኪነ ጥበብ ስራዎችሽ ከብቁ በላይ ነሽ። ሁሉን ነገር አድርገሻል፣ ግን አንድ ነገር ይቀርሻል። አንቺም ታውቂዋለሽ፣ እኔም አውቀዋለሁ። እሷን ለመጨረስ እድሜ ይስጥሽ። አመሰግንሻለሁ ዓለም። አለማየሁ ገብረ ሕይወት ልጄ፣ ወንድሜ፣ ቤተሰቤ፣ ለእኔነቴ ለክብሬ ምልክቴ ነህ። አመሰግንሃለሁ። ልጆቼ መስፍን ተክሌ ደስታ፣ ሜሮን ተክሌ ደስታ፣ ሮቤል ተክሌ ደስታ እየደገፋችሁኝ ነው። ምኞታችሁ እንዲሳካ እግዚአብሔርን በጸሎት እለምነዋለሁ። ባለቤቴ እሙዬ በልጆችሽ ደስ ይበልሽ፣ በፈጣሪሽ ደስ ይበልሽ፣ ዕድሜሽን ያርዝምልኝ። ሌላ ምን ልል እችላለሁ? አልማዝ ጥላሁን ኑሮሽ በአሜሪካ ነው። ከዓለም ጋር ኑሮዬን አቅልላችሁልኛል። በጣም አመሰግንሻለሁ። ለምን እንደማመሰግንሽ ጭምር ታውቂያለሽ። እንደዚህ ነው ብዬ መናገር አልፈልግም። በጣም አመሰግንሻለሁ አልማዝ ጥላሁን። አንቺ እኮ ከሌሎቹም ጋር ከሙያ ባልደረቦቻችን ጋር ለአሜሪካ ነዋሪዎች ጥበብ ነሽ። እግዚአብሔር ከፍ ከፍ ያድርግሽ። በነገራችን ላይ ሰሞኑን ልጅ ልትድሪ መሆንሽን ሰማሁ። እንኳን ደስ ያለሽ፣ እንኳን ደስ ያለሽ። መምህሮቼ፣ ጓደኞቼ በሞት የተለያችሁኝ፣ ደቤ በሕይወት አንተ አለህ። እንግዲህ እኔ እናንተ መሆናችን ነው። በእድሜ ላቅ ያልነው። ደቤ እድሜህን ከፍ ያድርገው። በብዙ ነገር አስብልሃለሁ፣ እጨነቅልሃለሁ። መቼም ሰርቶ ለፍቶ ኖሮ ሞት የማይቀር ነው። እስከዛው ግን አብሮ ያኑረን። አመሰግንሃለሁ። ባለቤት አልማዝ አመሰግንሻለሁ። ወንድሜ አባቴ ተስፋ ያበበ በሙያህ ለሀገርህ ብዙ ሰርተሃል፣ በጣም ብዙ ሰርተሃል። ፈጣሪ ይባርክልህ። ልጆችም ብዙ አፍርተሃል። እኔንም በአቅሜ በአንተ መንገድ ላይ ነኝና በረከትህን አካፍለኸኛልና ዘርህ ያስተማርካቸው ልጆችህ ይባረኩልህ፣ ዕድሜህን ከፍ ያርግልን። ማዕዝዬ፣ የጣቢያ ሰራተኞቹ በሙሉ የሚደግፉሽ ሁሉ የተባረኩ ይሁኑ። ሁሉንም በስም ብጠራ ደስ ባለኝ። ለእኔ ደግሞ በውጭው ዓለም እናንተን መስማት እጅግ ያረካኝ ነበረ። እግዚአብሔር ይስጥልኝ። ሀገራችንን ኢትዮጵያን ይባርካል። እንግዲህ ሽማግሌ አይደለሁ። እንደ እኔ ኃጢአት ምርቃቴ ባይዝም እንደ ልቦናዬ፣ እንደ ምኞቴ፣ እንደ ፍላጎቴ ደግሞ አምላክ ደህናውን ያያልና ይባርካችሁ እላለሁ። ሁላችሁንም በእኔ ሙያ ውስጥ ያላችሁ ሁሉ ተባረኩ፣ በርቱ። ይህንን ማለት ብቻ ነው የምችለው።
በጣም አመሰግናለሁ።
እኔም አመሰግናለሁ።